አባይ ቲቪ የኢትዮጵያ ምርጥ።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ የአባይ ቴሌቪዥን ተከታታዮቻችን፣ የአማራ ክልል መንግስት የወልቃይትን ጉዳይ ለድርድር የማናቀርበው ቀይ መስመራችን ነው ማለቱን በተመለከተ ዘገባ እናደርሳችኋለን። ኢትዮጵያ በተቋረጠው የህዳሴው ግድብ ድርድር ጉዳይ የሰጠችው ምላሽስ ምን ይመስላል የሚለውን በጥንቅራችን ይዘንላችኋል፣ እናደርሳችኋለን። በአዲስ አበባ በጎርፍ የተወሰደው ህፃን እስካሁን አለመገኘቱ ስለመገለጹ፣ የአፋርና የሶማሌ ኢሳ ማህበረሰብ የሰላም ውይይት የማጠቃለያ መድረክን በሚመለከት ወደ እናንተ የምናደርሰው ጥንቅርም ይኖራል። በተጨማሪም በአሶሳ ከተማ የተካሄደውን የተቃውሞ ሰልፍ ጉዳይ በሚመለከት ትኩስ መረጃ ይዘናል። አብራችሁ እንድትቆዩ ጋበዝን። የወልቃይትን ጉዳይ ለድርድር የማናቀርበው ቀይ መስመራችን ነው ሲሉ ዶክተር ይልቃል ከፋለ ተናገሩ። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ከጎንደር ከተማ ነዋሪዎች ጋር መክረዋል። የጎንደር ከተማን ሰላምና እድገት ለማረጋገጥ መሰራት ስላለባቸው ጉዳዮች የጋራ አቋም ለመያዝ ያለመ የምክክር መድረክ በዛሬው ዕለት ተካሂዷል። ጎንደር የስልጣኔያችን ምልክት፣ የሰው ሰራሽና ተፈጥሯዊ ሀብቶች መናገሻ የሆነች የዓለም መዳረሻ ከተማ መሆኗን ያነሱት ርዕሰ መስተዳድሩ ዶክተር ይልቃል ከፋለ ገጽታዋን ለማጠልሸት በሃይማኖትና በብሔር ሽፋን ግጭት እንዲቀሰቀስ የሚሰሩ ኃይሎች መበራከታቸውን ገልጸዋል። በቅርቡ በጎንደር ከተማ የተከሰተው ግጭትም የሕዝቡን ማህበራዊ እሴት የማይመጥን አሳዛኝ ድርጊት ነው። ማንም ይሁን ማን ጥፋተኞች መወገዝ አለባቸው። አጥፊዎች ለሕግ ቀርበው ሕጋዊ እርምጃ እንዲወሰድባቸው በተደረገው ጥረት ሕዝቡ ያሳየው ትብብርም የሚመሰገን ነው ብለዋል። በአካባቢው በአማራና በቅማንት ሕዝብ መካከል ግጭት ተቀስቅሶ ሕዝቡ እንዲጎሳቆል የሚያደርጉትና ለዘመናት በአብሮነት የኖረውን የክርስትናና እስልምና ሃይማኖት ተከታዮችን ለመለያየት በተለያዩ ጊዜያት ግጭት ቀስቅሰው ሰብአዊና ቁሳዊ ጉዳት የሚያደርሱ አካላትን በጋራ ልንታገላቸው ይገባል ነው ያሉት ርዕሰ መስተዳደሩ። የሰው ታላቅነት የሚመዘነው ከውድቀት መነሳት በመቻል በመሆኑ ከዚህ በፊት የተፈጠሩትን ግጭቶች ምክንያታቸውን በመለየት ለመፍትሄዎቻቸውና ለቀጣይ አብሮነታችን የጋራ አቅጣጫ ማስቀመጥ ይኖርብናል ነው ያሉት። አንዳችን ለአንዳችን አስፈላጊ መሆናችንን በመገንዘብ ሃይማኖትን ሽፋን በማድረግ ግጭት የሚቀሰቅሱ አካላትን አጋልጠን ለሕግ ማቅረብ አለብን። ከዚህ በኋላ የጎንደርን ሰላም ለማናጋት የሚሰሩትን አምርረን ልንታገላቸው ይገባል በማለት ነው ያሳሰቡት ዶክተር ይልቃል። በቅርቡ የሕዝብን ሰላምና ደህንነት ለማረጋገጥ የተጀመረው የሕግ ማስከበር ስራ የነበሩ ስጋቶችን በመቀነስ ለኢኮኖሚያዊና ማህበራዊ እንቅስቃሴዎች ምቹ ሁኔታ መፍጠሩን ርዕሰ መስተዳድሩ አስገንዝበዋል። የህግ ማስከበር ዘመቻው የአማራ ህዝብን አንድነት ለማጠናከር ያለመ ነው ያሉት ርዕሰ መስተዳድሩ የወልቃይትን ጉዳይ ለድርድር የማናቀርበው ቀይ መስመራችን ነው ብለዋል። አንድ ስንሆንና ስንጠናከር ሌሎች ያደምጡናል፣ ከተፈረካከስን ግን ተደማጭነታችን ይቀንሳል ሲሉም ለነዋሪዎች የአንድነት ጥሪ አቅርበዋል። በሌላ ዜና ወልቃይትን አሻግሮ የሚመለከታትን ጠላት ለመደምሰስና መቀበሪያውን ለማድረግ በተጠንቀቅ ላይ መሆናቸውን የክፍለ ጦር አባላት ተናግረዋል። የአማራ ልዩ ኃይል ዋሊያ ክፍለ ጦር የስራ ኃላፊዎችና አባላት የእውቅናና የምስጋና መርሃ ግብር በወልቃይት ጠገዴ ሰቲት ሁመራ ዞን አስተዳደር ተካሂዷል። በተለያዩ የጦር ግንባሮች ላይ ያሳዩትን ተጋድሎ በማጠናከር ወልቃይትን አሻግሮ የሚመለከታትን ጠላት ለአንዴና ለመጨረሻ ጊዜ ለመቅበር በተጠንቀቅ ላይ እንደሚገኙ አስረድተዋል። የአማራ ልዩ ኃይል የክልሉን ብሎም የኢትዮጵያን ሕዝብ ሰላም ለማረጋገጥ ከፍተኛ መስዋዕትነት መክፈሉን የገለጹት የዋሊያ ክፍለ ጦር ዋና አዛዥ ኮሚሽነር ተዘራ ንጉሴ የዋሊያ ክፍለ ጦር አንገት ለአንገት ተናንቆ በነበልባል ክንዱ ጠላትን እየገረሰሰ አይቀጡ ቅጣት ቀጥቷል። ምሽጎችን በመስበር በጠላት ቡድን ላይ እየተረማመደ የኢትዮጵያን ሰንደቅ አጽንቷል ብለዋል። የክፍለ ጦር ዋና አዛዥ ለ30 ዓመት የተጨቆነውን የወልቃይት ጠገዴን ሕዝብ ሰላም ለማስጠበቅ ዋሊያ ክፍለ ጦር የብረት አጥር ሆኖ ይቀጥላል ነው ያሉት። ለልዩ ኃይል አባላት በተደረገው የእውቅናና የምስጋና መርሃ ግብር ላይ ከፍተኛ የመከላከያ ሰራዊት አመራሮችና የሃይማኖት አባቶች ተገኝተዋል። ለኢትዮጵያ ሉዓላዊነት መስዋዕትነት የከፈሉ አባላትን የክፍለ ጦሩ አባላት በህሊና ጸሎት አስበዋል።
ኢትዮጵያ በተቋረጠው የህዳሴው ግድብ ድርድር ጉዳይ ምላሽ ሰጠች። ኢትዮጵያ ባለፉት ሁለት ተከታታይ የክረምት ወቅቶች የህዳሴውን ግድብ የውሃ ሙሌት ማድረጓ የሚታወስ ሲሆን ሶስተኛው የውሃ ሙሌት ደግሞ በመጪው ነሐሴና መስከረም ወር እንደሚከናወን መነገሩ የቅርብ ጊዜ ትውስታ ነው። የፕሮጀክቱ ስራ አስኪያጅ ኢንጂነር ክፍሌ ሆሮ የውሃ ሙሌቱ ከተያዘለት ጊዜ እንደማይዘገይ መናገራቸውም ነበር የተዘገበው። አሁን ደግሞ በታላቁ የኢትዮጵያ ህዳሴ ግድብ ላይ ሲደረግ ቆይቶ የነበረውና በአሁኑ ወቅት ተቋርጦ የሚገኘው የኢትዮጵያ፣ ሱዳንና ግብጽ የሶስትዮሽ ድርድር እንዲቀጥል ኢትዮጵያ ፍላጎት እንዳላት በአሜሪካ የኢትዮጵያ አምባሳደር ዶክተር ኢንጂነር ስለሺ በቀለ ተናግረዋል። በግድቡ ጉዳይ ቀድሞ ዋና ተደራዳሪ የነበሩት አምባሳደር ስለሺ የሀገራቸውን ፍላጎት የገለጹት በቅርቡ በአፍሪካ ቀንድ የአሜሪካ ልዩ ልዑክ ሆነው ከተሾሙት ማይክ ሀመር ጋር ከተነጋገሩ በኋላ መሆኑን የአሶሺየትድ ፕሬስ ዘገባ ያመለክታል። የውጭ ጉዳይ ሚኒስቴር ባሳለፍነው አርብ ባወጣው መግለጫው ኢትዮጵያ የታላቁ የኢትዮጵያ ህዳሴ ግድብ ጉዳይ በአፍሪካ ህብረት ወደሚመራው የሶስትዮሽ ድርድር ለመመለስ ፍላጎት እንዳላት አምባሳደሩን ጠቅሶ ማረጋገጫ ሰጥቷል። ይህ ግዙፍ ሀገራዊ ፕሮጀክት በ5 ዓመታት ውስጥ ተገንብቶ እንዲያልቅ የመሰረት ድንጋዩ በተጣለበት ወቅት ቀጠሮ ቢያዝለትም እንደተባለው በ5 ዓመት ሳይጠናቀቅ ቀርቶ 11 ዓመታትን የፈጀ ሲሆን ግንባታው ከ84% በላይ መድረሱ የካቲት ወር ላይ የግድቡ አንደኛ ተርባይነር ኤሌክትሪክ ኃይል ማመንጨት በጀመረበት ወቅት ተገልጾ ነበር። ኃይል ማመንጨት የጀመረው ተርባይን 375 ሜጋዋት ኃይል የማመንጨት አቅም እንዳለው መገለጹም አይዘነጋም። ኢትዮጵያ፣ ግብጽና ሱዳን በታላቁ የህዳሴ ግድብ ላይ ለበርካታ ጊዜያት ሲያደርጓቸው የነበሩ ድርድሮች ውጤት ሳያመጡ መቅረታቸው ይታወሳል። ግብጽ ግድቡ በፍጥነት የሚሞላ ከሆነ የውሃ ድርሻዋን ሊቀንስባት እንደሚችል በተደጋጋሚ ስትገልጽ ቆይታለች። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ለጋዜጠኞች ከሰሞኑ በሰጡት መግለጫ በዓመቱ የክረምት ወራት ሶስተኛው ዙር የውሃ ሙሌት ለማከናወን እቅድ መያዙን ጠቁመዋል። በአዲስ አበባ በጎርፍ የተወሰደው ህፃን እስካሁን አለመገኘቱ ተገለጸ። በአዲስ አበባ ከተማ አዲሱ ገበያ አካባቢ በሚገኘው ላዛሪስት ትምህርት ቤት ወንዝ ውስጥ የገባው ህፃን ማርኮን ይገረም እስካሁን አለመገኘቱን የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። የአዲስ አበባ እሳትና የአደጋ ስጋት ስራ አመራር ኮሚሽን የኮሚኒኬሽን ባለሙያ የሆኑት አቶ ንጋቱ ማሞን ጠቅሶ አል ዐይን እንደዘገበው የኮሚሽኑ ሰራተኞች ፍለጋ ላይ ናቸው። ህፃኑ ከጠፋ 5 ቀናት ቢቆጠሩም እስካሁን አለመገኘቱን አቶ ንጋቱ ገልጸዋል። በጎርፍ የተወሰደውን ማርኮን ይገረምን አካል ለማግኘት ፍለጋው ቀጥሏልም ብለዋል። ህፃኑ ባሳለፍነው ሮብ ነበር ወንዝ ውስጥ የገባው። ዘንድሮ ትምህርትን ሀ ብሎ ሊጀምር በአዲስ አበባ አዲሱ ገበያ አካባቢ በሚገኘው ላዛሪስት ትምህርት ቤት የገባው ማርኮን ይገረም ባሳለፍነው ሮብ ከትምህርት ቤት ሲወጣ ከትምህርት ቤቱ አጥር ውጭ ያለው ቱቦ ውስጥ በመግባቱ በቱቦ ውስጥ የነበረው የጎርፍ ውሃ ይዞት ሄዷል። በትምህርት ቤቱ አካባቢ ካሉ ወንዞች ጀምሮ የአፍንጮ በር፣ በቀበና፣ በአቃቂ፣ በአባ ሳሙኤል ባሉ ወንዞች ጎረቤትና ዘመድ አዝማድ እንዲሁም የእሳትና አደጋ ስጋት ስራ አመራር ኮሚሽን ሰራተኞች ፍለጋ ማድረጋቸውን ቀጥለዋል። የአፋርና የሶማሌ ኢሳ ማህበረሰብ የሰላም ውይይት ማጠቃለያ መድረክ በአዳማ ከተማ ተካሄደ። የአፋርና የሶማሌ ኢሳ ማህበረሰብ የሰላም ውይይት ማጠቃለያ መድረክ በአዳማ አባገዳ አዳራሽ በዛሬው ዕለት ተካሂዷል። መድረኩ በሁለቱ ማህበረሰብ መካከል ያሉ አለመግባባቶችን በውይይት በመፍታት ዘላቂ ሰላምን ማምጣት ዓላማ ያደረገ መሆኑን የተገለጸው። በውይይቱ የሰላም ሚኒስትር አቶ ብናልፍ አንዱዓለም፣ የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ መሐመድና የአፋር ክልል ርዕሰ መስተዳድር አቶ አወል አርባን ጨምሮ የፌዴራል መንግስት የስራ ኃላፊዎች መገኘታቸውም ተገልጿል። የአፋርና የሶማሌ ኢሳ ማህበረሰቦች በተለያዩ ጊዜያት በሚፈጠሩ የድንበር ግጭቶችና የሰላም መደፍረሶች ሁለቱ ክልሎች ግጭት ውስጥ ሲገቡ እንደነበር በተደጋጋሚ ሲነሳ መቆየቱ ይታወቃል። ይህንን ተከትሎም የሰላም ውይይቶች እየተደረጉ ይገኛሉ። ይሄኛውም የዚሁ አካል መሆኑን የተገለጸው።
በአሶሳ ከተማ በሴቶችና ህጻናት ላይ የሚደርሰውን ጥቃት የሚቃወም ሰልፍ ተካሄደ። ሴት ወጣቶችና የአሶሳ ከተማ አስተዳደር ጸጥታና ሰላም ግንባታ ቢሮ ከባለድርሻ አካላት ጋር በመተባበር ባስተላለፉት ጥሪ መሰረት በአሶሳ ከተማ የተለያዩ ጎዳናዎች ላይ በመዘዋወር በሴቶችና ህጻናት ላይ የሚደርሱ ጥቃቶችን የሚያወግዝ ሰልፍ ተካሂዷል። በሰልፉም የሴቶችና የህጻናት መብት ይከበር፣ በሴትነት መሞት ይብቃ፣ በሴቶችና ህጻናት ላይ የሚደርሱ ጥቃቶችን ለመከላከል ሁሉም በጋራ መስራት አለበት፣ የሴቶች የመኖርና የመስራት መብት ይከበር የሚሉና የመሳሰሉ መፈክሮችን በመያዝ በሰልፉ ላይ የተገኙ ተሳታፊዎች ድምጻቸውን አሰምተዋል። በሰልፉ ላይ የተገኙት የአሶሳ ከተማ አስተዳደር ሴቶች ወጣቶችና ህጻናት መምሪያ ኃላፊ ወይዘሮ መሀዲያ አልበሽር እንደገለጹት የሰልፉ ዓላማ በሴቶችና ህጻናት ላይ የሚደርሱ ጥቃቶችን ለመቃወም ሲሆን መሰል ድርጊቶችን የሚፈጽሙ ወንጀለኞችን ለህግ ለማቅረብ በመንግስት በኩል እየተሰራ ቢሆንም ጥቃቶች እንዳልቀነሱ ነው የገለጹት። ሴትን መግደል ሀገርን መግደል ነው ያሉት ወይዘሮ መሀዲያ አልበሽር ከቅርብ ጊዜ ወዲህ ከኢትዮጵያዊ ባህልና ሃይማኖት እንዲሁም ስብዕና ባፈነገጠ መልኩ አስነዋሪ የወንጀል ድርጊቶች እየተስተዋሉ ነው። ይህም ሴቶች ሰርቶ የመኖር መብታቸውን እየተነጠቁ ነው ብለዋል። ለዚህም አስነዋሪ ድርጊት ሁሉም ሴቶች ድምጻቸውን በማሰማት ከመንግስት ጎን ሊቆሙ ይገባል ብለዋል። የሰልፉ አስተባባሪ ወጣት ፌኔት አያና እንደገለጸችው ሴቶች የሚደርስባቸውን ጥቃት ለመቃወም ወደ ኋላ ማለት የለባቸውም። ድምጻቸውን በማሰማት ራሳቸውንና ሌሎችን ከጥቃት ሊታደጉ ይገባል ሲሉም ነው የገለጹት። በሰልፉ ላይ የተሳተፈና በጥቃት እናቱን ያጣ አንድ ወጣት መሰል ድርጊቶች በከተማው እየተበራከተ ስለመጣ በመንግስት በኩል የሚደረገው የፍትህ ማስከበር ስራ ተጠናክሮ እንዲቀጥልና በማህበረሰቡም በኩል የወንጀል ድርጊቶችን የማጋለጥና የመከላከል ስራዎችን በጋራ እንዲሰሩ ጠይቋል ሲል የዘገበው የአሶሳ ከተማ አስተዳደር ኮሚኒኬሽን ቢሮ ነው። ከአባይ ቴሌቪዥን ወደ እናንተ ያደረስናችሁ የሰዓቱ አበይት ጉዳዮች የተከታተላችሁትን ይመስል ነበር። የተወደዳችሁ ተመልካቾቻችን፣ ሌሎች አበይት ጉዳዮችን በአባይ ቴሌቪዥን በመደበኛው ስርጭት የምናስተላልፍ ሲሆን በዩቲዩብ ቻናላችን ደግሞ በእንግሊዝኛ ጽሁፍ አባይ ቲቪ ኒውስ ብላችሁ ብትገቡ ተጨማሪ መረጃዎችን የምታገኙ መሆኑን ከወዲሁ ማሳወቅ እንወዳለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ ይሆንላችሁ።